የከተማውን የውሃ ሽፋን ከ46% ወደ 70% ከፍ ያደርጋል የተባለው የሳውላ ከተማ የንጹህ መጠጥ ውሃና የሳኒቴሽን ፕሮጀክት ተመርቆ ለአገልግሎት ክፍት ሆኗል። 135 ሺህ ዜጎች ተጠቃሚ ያደርጋል ተብሎ የተገነባው ይህ ፕሮጀክት ለተቋማት አገልግሎት አሰጣጥ መቀላጠፍ ሚናው የጎላ ነው። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደና የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ፕሮጀክቱን በይፋ መርቀው ከፍተውታል። የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳይ በዚህ ወቅት እንዳሉት፣ የንጹህ መጠጥ ውሃና ሳኒቴሽን እጥረት በክልሉ በተለይም የሴቶች፣ ህጻናትና ተማሪዎችን ተጎጂ ሲያደርግ ቆይቷል። የክልሉ መንግስትም በከተሞች 1.2 ሚሊዮን ህዝብን ተደራሽ የሚያደርጉ 14 የንጹህ መጠጥ ውሃ ፕሮጀክቶች እየተገነቡ ነው ብለዋል።
በክልላችን በከተሞች የንጹህ መጠጥ ውሃና ሳኒቴሽን አገልግሎትን ለ1.2 ሚሊዮን ህዝብ ተደራሽ ለማድረግ ተደራሽ ሊያደርጉ የሚችሉ 14 የንጹህ መጠጥ ውሃና ሳኒቴሽን ፕሮጀክቶች በሁሉም የክልላችን አካባቢዎች በግንባታ ላይ የሚገኙ ሲሆን፣ በ2017 ዓ.ም. ከነኚህ ፕሮጀክቶች ውስጥ የአምስቱን ከተሞች ግንባታ በማጠናቀቅ ከ433 ሺህ ህዝብ በላይ የአገልግሎቱ ተጠቃሚ እንዲሆን ተደርጓል።
የሳውላ ከተማ ንጹህ የመጠጥ ውሃና ሳኒቴሽን ፕሮጀክት 80 ሊትር per ሰከንድ የማመንጨት አቅም ያለው አራት የውሃ ማጠራቀሚያ ሪዘርቨሮችንም ይዟል። ይህ ፕሮጀክትም 312 ሚሊዮን ብር ወጪ እንደተደረገበት ነው የቢሮ ኃላፊ የገለጹት። ፕሮጀክቱ ዘላቂ እንዲሆን የክልሉ መንግስት ቴክኒካዊ ድጋፍ ያደርጋል። ዘመናዊና በእውቀት የሚመራ የውሃ አስተዳደርና ታሪፍ በማዘጋጀት መሰራትም ይኖርበታል ተብሏል። የኢፌዴሪ ውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በዚህ ወቅት ፕሮጀክቱ ከፍተኛ ቁርጠኝነት የተወሰደበት፣ ቀደም ሲል የአቅርቦት ዕቃ መወደድና ከኮንትራት መጓተት ጋር የነበሩ ችግሮች ተቀርፈው ለምረቃ የበቃ ነው ብለዋል።
በቁጥር ጠቅላላ መጠጥ ውሃና ሳኒቴሽን ከቆጠርናቸው ወደ 69 ፕሮጀክቶች አሉ። ጠቅላላ ወጪያቸው ወደ 8.2 ቢሊዮን ብር ይገመታል። እነዚህ ፕሮጀክቶች በከተማም በገጠርም በደጋም በቆላም አርብቶ አደር በሆኑባቸው አካባቢም ጨምሮ በተቻለ መጠን የፌዴራል መንግስት እጁን በመዘርጋት እያገዘ ይገኛል። በተለይ በውሃ ላይ ዘንድሮ አይታችሁ እንደሆነ ብዙ ፕሮጀክቶችን ስናስመርቅ ስኬት የመጣው መናበብ በመቻላችን ነው። የመጣውን ገንዘብ፣ የመጣውን ሀብት፣ የመጣውን እቅድ በአግባቡ መጠቀም ከቻል ማሳያው በክልሉ የምንሰራቸው የተለያዩ የመጠጥ ውሃ ፕሮጀክቶቻችን ማሳያ ናቸው።
ዛሬ የተመረቀው የውሃ ፕሮጀክትም ዘላቂነት እንዲኖረው አመራሩም ነዋሪውም ተባብሮ ማስተዳደር አለበትም ብለዋል።
ዛሬ የጨረስነው ውሃ የዛሬ ዓመት ለመጠጣት፣ የዛሬ 5 ዓመት ለመጠጣት፣ የዛሬ 10 ዓመት ለመጠጣት ትልቁን ድርሻ የሚወስደው የከተማው አመራር፣ የዞን አመራር እና utility ው በሚኖረው ቁመና ልክ ነው። አቅም ያለው ተቋም ያስፈልገናል። እዚህ ጋር ስታዩ በጣም የሚያምር ቢሮ ህንፃ ተገንብተዋል። በሁሉም ከወንዝ መነሻ ከጉድጓዶቹ ጀምሮ እስከ reservoir ኡ ብንደርስ በጣም ውድ በሆኑ እቃዎች የተገነቡ ስራዎች አሉ። እነዚህ መመራት አለባቸው። ማስተዳደር ያስፈልገናል።
ከታሪፍ ጋር ተያይዞ ማሻሻያ በማድረግና የሳውላ ከተማ ነዋሪም ለዚህ ተባባሪ በመሆን የበኩሉን እንዲወጣ ሚኒስተሩ ጥሪ አቅርበዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በበኩላቸው ይህ ፕሮጀክት መንግስት ማህበረሰባዊ መሰረት ላላቸው ተግባራት የሰጠው ትኩረት ማሳያ ነው ሲሉ ተናግረዋል። ከዚህ በፊት የንጹህ መጠጥ ውሃ ፍላጎትና አቅርቦት ሳይጣጣም ቆይቷል ያሉት አቶ ጥላሁን ይህ ፕሮጀክት ይህን ችግር የሚፈታ በመሆኑ መጠበቅና መንከባከብ ያሻል ብለዋል።
ተፈጥሮ ላይ እኛ የምንሰራው ስራ በተቃራኒ ውሃ እንዳናገኝ፣ በተለይ የወይላ ተራራ አካባቢ ያለው ተፋሰስ በአግባቡ ባለመጠበቁ የወንባ ወንዝ ያኔ የነበረውና አሁን ተቀይሯል። በዚህ ምክንያት የውሃ ተቋማት፣ የውሃ መስመሮች ከጥቅም ውጭ ሆነዋል። በዚህ ሁኔታ የምንቀጥል ከሆነ ከባድ ነው። ትልቁ አደራ ክቡር ጠቅላይ ሚኒስትራችን ይሄንን ክረምት በመትከል ማንሰራራት ብለው አውጀዋል። ችግኝ ትከሉ። ችግኝ መትከል ለውሃ ነው። ችግኝ መትከል ለግብርና ነው። ችግኝ መትከል ለመንገድ ነው። ችግኝ መትከል ለመኖር ነው። ውሃው ጸንቶ ተቋማት እንዲኖሩ የአካባቢ ጥበቃ ስራዎቻችን ልናጠናክር ይገባል። የሳውላ ከተማ አቀማመጧ ከተራራ ስር ነው። ስለዚህ ከያላ ጀምሮ ይህንን ተራራ መጠበቅ፣ ማስጠበቅ፣ መንከባከብ የህልውና ጉዳይ አድርጋችሁ ልትወስዱ ይገባል።
ፍትሐዊ የሆነ ታሪፍና አገልግሎት ጋር የተያያዙ ስራዎችን መስራት እንደሚያስፈልግም ርዕሰ መስተዳድሩ አሳስበዋል።
ሁለተኛው ተቋሙ ታሪፉም ምክር ቤት እንደተወሰነ ክቡር አስተዳዳሪው ሲነግረኝ ነበር። መክፈል አለብን፣ መጠገን አለብን፣ ማስፋፋት አለብን፣ ሌላ ተቋም መገንባት አለብን። የሳውላ ከተማ ውሃ ኢንተርፕራይዝ ድርጅት አቅሙን እያሰፋ መሄድ አለበት። የ300 ሚሊዮን ካፒታል ያለው ፕሮጀክት ነው የተረከበው ማለት ነው። ትልቅ ፋብሪካ ተረክቧል ነው። ትልቅ ገንዘብ የሚያስገኝ ተረክቧል።
ፕሮጀክቱ እውን እንዲሆን ለሰሩ አካላትና ለኮንትራክተሩ ታሪኩ ገብረ መስቀል ምስጋናቸውን አቅርበዋል። የመሬት አቀማመጥና የዋጋ ልዩነት ፈታኝ ቢሆንም የተወሰደው ቁርጠኝነት ፕሮጀክቱ እንዲጠናቀቅ አድርጓል ሲሉ ተቋራጩ አቶ ታሪኩ ገብረ መስቀል አብራርተዋል።
ባለፉት 2ና 3 ዓመታት ላይ የነዳጅ ዋጋ መጨመር፣ የኮንስትራክሽን እቃ ዋጋ መጨመር፣ የጉልበት ዋጋ መጨመር፣ በዛ ላይ ተጨማሪ ከተማው ደግሞ geographically በጣም ወጣ ገባነት የተሞላበት፣ አባጣ ጎርባጣ የሆነ ወንዞች፣ ጎርፍ የበዛበት ስለነበረ ለኮንስትራክሽን ለውሃ ስራ በጣም ፈታኝ ነበረ። ነገር ግን ጥርሳችንን ነክሰን ህዝብ ውሃ ማግኘት አለበት ብለን ስለታገልን ፕሮጀክቶች ሲቋረጡ ተጨማሪ ወጪ፣ ተጨማሪ ጊዜ፣ ተጨማሪ ገንዘብ ይጠይቅልና የእኛም ስም ይጠፋል። ደግሞ በዛ ብለን ተቋቁመን ስለ ሰራነው ነው የጨረስነው።